በፍሬንድሺፕ ፓርክ አካባቢ ዘመናዊ መኖሪያ ቤት እየገነባ እንደሆነ ያውቃሉ? ሰላም፣ ኢየሩሳሌም ነኝ። ለወዳጅነት ፓርክ፣ ለአድዋ መታሰቢያ ሙዚየም እና ለሸራተን ሆቴል ቅርብ በሆነው በፒያሳ ላይ በረጅም ጊዜ የሚከፈል ለኢንቨስትመንት የሚሆን ምቹ asset እየገነባን ነው። ባለ ሁለትና ባለ ሶስት መኝታ የሆኑ ቤቶችን በተለያየ የካሬ አማራጭ በማይታመን ዋጋ እየሸጥን ነው። እንዳያመልጡ።
ሽውሽው አራዳ ሽውሽው ፒያሳ አይደለ? ዘፈኑም እንደዛ ነው። አራዳ ሄዶ ፒያሳ መጥቶ በቸርቸር ዘፈኖች አሉን ለአካባቢው ታሪካዊነት። እንደዛ አይነት ቦታ ግን የለንም አሁን።
ሰላም፣ እንዴት ናችሁ? የአዲስ ቀን ቤተሰቦች፣ ዛሬ ደግሞ በእሪ በከንቱ ቆይታችንን አድርገናል። መልካም ቆይታ። ፕሮግራማችንን ቻናላችንን like፣ subscribe፣ share በማድረግ ቤተሰብ ይሁኑ። እናመሰግናለን።
የምንገኘው እጅግ በጣም strategic ስፍራ ላይ ነው። Strategic የምንለው አንዱ ኮሪደር ልማትን ስናለማ መሰረተ ልማቶቻችንን ማገናኘት የሚል ትልቅ መነሻ አለው። ከጀርባችን ማዶ ላይ የሚታየው ቤተ መንግስትና ወንድማማች ቁጥር 2 ነው። በዚህ በጎን በኩል ስንመለከት ደግሞ አብርሆት ነው ያለው። በዚህ በኩል ደግሞ ወደ ቴዎድሮስ አደባባይ የሚሄደውና አዲሱ የሰራ ነው እና ያለማነው መንገድ ነው ያለው። በዚህ ቀጥታ ወደፊታችን ስንመለከት ደግሞ ቀጥታ የአድዋ የፈረሰኞች በር ላይ ወይም ደግሞ ምስራቅ በርንም ጭምር የሚያገናኘን መሰረተ ልማት ነው ማለት ነው። መንገዱ ታድሷል፣ ሰፍቷል። እግረኛ እና ሌሎች የአረንጓዴ ልማት ተጨምረውበታል። በጎን በኩል ደግሞ እሪ በከንቱ እቺ አካባቢ ብቻ ሳትሆን ወንዙንምና ከወንዙ ጋር ተያይዞ ያሉ አካባቢዎችን የሚያካትት በመሆኑ መልሶ የማልማት የወንዞች ዳርቻ አካል ነው። ይሄንን አንድ ላይ ስናካትት እጅግ በጣም ትልቅ ትርጉም የሚሰጥ ሰፋ ያለ የህዝብ አገልግሎትን ለመስጠት የሚያስችል ትልቅ ስራ ነው የተሰራው ማለት ነው። እዚህ የቆምንበት ቦታ በጣም ቆሻሻ የነበረ፣ በአካባቢው ለማለፍ እንኳን ደስ የማይል የነበረ ነው። ያ ቆሻሻ ተነስቶ አካባቢው ላይ እዚህ ቦታ ላይ የነበሩ ሰዎችም ደሴት ላይ እንዴት ይኖራሉ? ደሴት ላይ ስለነበሩ ቦታ ሰጥተን ስፍራውን በእንደዚህ አይነት ሁኔታ እጅግ አሳምረን ሰርተነዋል። መጸዳጃ ቤት አለው። Fountain ኑ በጣም ያምራል። ሻይ ቡና የሚባልበት ካፍቴሪያ አለው። ትልቁ fountain ን ወርደን ልክ እንደ ጅረት ደረጃ በደረጃ አምስት ደረጃዎች ድረስ ወደ ታች ይወርዳል። እሱም ጭምር በምርጫ ዘመናችን በ5ቱ ዓመት አንድ ያስቀመጥነው አሻራ ነው የሚለውን ትርጉም የሰጠነው ነው። አጠቃላይ አካባቢው በጣም ተለውጧል። ተለውጧል ብቻ ሳይሆን የህዝብ ሆኗል። ችን ቦታውን ለአንድ ግለሰብ ብንሰጥ አንድ የሆነች ነገር ልትሰራበት ትችል ይሆናል። ነገር ግን የህዝብ ሲሆን መላው ህዝብ አዲስ አበባም የሚኖረው ከአዲስ አበባ ውጭም ያለው ሊጠቀምበት ሊዝናናበት ይችላል። በዚህ ስራ እጅግ ደስ ከሚያሰኘው አንዱ ጉዳይ ስራ ውስጥ በገንዘብ ብቻ ሳይሆን በራሳቸው ፋይናንስ፣ በራሳቸው ጉልበት ክፍያ በሌለው አጠቃላይ የሙያም የ financial ተሳትፎ የሚያደርጉ በርካታ አካላቶች ናቸው የተነሱት። የተነሱበት አግባብ፣ ሁለተኛ ነገር ደግሞ የሰሩት ለህዝብና ለሀገር እንዲህ አይነት ነገር ስታስቡ የመንግስት ኃላፊነት ብቻ አይደለም፣ አብረናችሁ እንሰራለን በሚል ከዲዛይን እስከ መስራት ድረስ አሁን ይሄንን ብራዘርስ የሚባለው አንድ አልሚ ባለሀብት ነው ያለማው ማለት ነው። በጣም እጅግ አድርገን በህዝቡ ስም ማመስገንም እወዳለሁኝ። ከ50 ሚሊዮን ብር በላይ እቺ ቦታ ላይ ብቻ እንደወጣባት መረጃዎቹ ያሳያሉ። እጅግ ደግሞ ጥራት ባለው ትውልድ መሻገር የሚችል አይነት ስራ ሆኖ መሰረታዊ የሆነ ስራ የተሰራለት ነውና ሌሎችም ባለሀብቶች ሌሎች ቦታ ላይ ተሳትፏል። ቴዎድሮስ አካባቢ አሁን ዙሪያውን የለማ ከፍለንበት አይደለም። የተለያዩ ገና ከስር እየተነሱ ያሉ መካከለኛ ደረጃ ላይ ያሉ ማህበራት ጭምር ናቸው የተሳተፉት። በዚህ መንገድ ላይ ወደ ላይ ስናልፍ መብራቶቹ፣ ጌጦቹን ወጣቶች ጭምር መጥተው ጨማምረውበታልና አንዱ ደስ የሚያሰኘው የትብብር ፕሮጀክት መሆኑ ነው። በጋራ መስራት ነው። በጋራ ሀገር ማልማት ነው። የጋራ ተጠቃሚነትን ደግሞ ማረጋገጥ ነው። እንግዲህ መሰረተ ልማቱ የህዝብ ነው። የተሰራውም ለህዝብ ነው። የሚጠብቀውም ባለቤት መሆን ያለበትም ህዝብ ነው። ህዝቡ የአካባቢው ማህበረሰብ ባማከለ መንገድ የተሰራለትን አውቆ የኔ ብሎ መጠበቅ፣ መንከባከብ፣ ማንኛውንም አይነት አላግባብ የመጠቀም አካሄዶችን ጭምር መከላከል ይኖርበታል። ለዚህ ደግሞ ኃላፊነት የተሰጣቸው ተቋማትም አሉ፣ ከህዝቡ ባሻገር ማለት ነው። ለምሳሌ ለደንብ ማስከበር፣ ለፖሊስ፣ ለግንባታ ፈቃድና ቁጥጥር ለመሳሰሉት ለትራፊክ management የተሰጠ ስልጣን አለ። እነሱም መጠበቅ አለባቸው። የከተማ ጽዳትና ውበት መጠበቅ መቻል ይኖርበታል። አጥፍተው የሚገኙትን መቅጣት አለበት። ዛሬ ካቢኔያችን ቆንጠጥ ያለ ህግ አውጥቷል። በዚህ በኩል የህዝብ ንብረት እንደፈለገ ማጥፋት ሊፈቀድ የማይገባው፣ ችላ ሊባል የማይገባው ነው። ከዚህ ህግና ከቅጣቱ በላይ ግን ህዝብ ጆሮ፣ አይን ጠባቂ ሆኖ ከጠበቀ በየትኛውም አይነት ሁኔታ መሰረተ ልማቶቹ ላይ ጉዳት አይደርስም፣ አያረጁም፣ እንዳማሩ ይቀጥላሉ። እሱ ደግሞ ለህዝቡ ተጠቃሚነት ነውና ህዝቡን አደራ ጠብቁ ማለት እወዳለሁ።
በከተማ ደረጃ በአምስት ኮሪደሮች ላይ የኮሪደር development ስራ ተጀምሯል። አንዱ የአድዋ ዙሪያን ጨምሮ 4 ኪሎ ላይ ያለው የኮሪደር ልማት ነው። እንግዲህ በዚህ ኮሪደር ላይ በርካታ የአረንጓዴ ልማት ስራውን ደግሞ በበለጠ ውብ ሊያደርጉ የሚችሉ ስራዎች በርካታ ስራዎች ተሰርተዋል። እንግዲህ ሁላችንም እዚህ የምንገኝበት እሪ በከንቱ ተብሎ የሚጠራ በጣም አስፈሪ የሰዎች ደህንነት ጥያቄ ውስጥ ጭምር የነበረበት እና በጣም shanty የሆኑ ቤቶች፣ መጸዳጃ ቤቶች እና ብዙ ደስ የማይሉ ለገጽታም ጭምር ለ security ም ጭምር ደስ የማይሉ ሁኔታዎች የነበሩበትን እንደዚህ በምታዩት መልኩ ያማረ ማድረግ ተችሏል። አጠቃላይ ካሬ 2750 ነው። በጣም ወደ 60 ሺህ በላይ ውሃ መያዝ የሚችል reservoir አለው። የምታዩት fountain እና የ waterfall almost አምስት ደረጃ ነው የሚወርደው። የውሃ አካልም ብቻም ሳይሆን ቦታው ላይ በጣም ያማረና አገልግሎቱን ለሚጠቀም ህብረተሰብ ክፍል ምቹ ከማድረግ አንጻር የ coffee shop ኦች አሉን። እዚህ ጋር አገልግሎቱን የሚጠቀሙ ሰው ደግሞ እንዲያገኘው በሚል የመጸዳጃ ቤቶችም በአማረ ሁኔታ በተለይ ከክቡር ዶክተር አብይ ጠቅላይ ሚኒስትራችን ባደረጉት የጽዱ ኢትዮጵያ ኢኒሺዬሽን አንዱ አካል ሆኖ በዚህ በኮሪደር ልማቱ ላይ ትኩረት ሰጥተን ከምንሰራው ስራዎች ውስጥ አንዱ ነው። አጠቃላይ እንደ ከተማና አምስቱም ኮሪደር ላይ ወደ 107 የሚሆኑ መጸዳጃ ቤቶች ለመስራት ነው ታቅዶ እየተከናወነ የሚገኘው። በዚህ በአራዳ ዙሪያና እስከ 4 ኪሎ ባለው ኮሪደራችን ላይ 23 መጸዳጃ ቤቶች እንሰራለን። እንግዲህ አንዱ ተጠናቆ ለህዝብ አገልግሎት የዋለውም እዚህ ቦታ ያለው ነው። እንግዲህ ይሄ ኮሪደር ልማት በተለይ ከተማችንን ገጽታ ከመቀየር አንጻር፣ የአረንጓዴ ሽፋናችንን ከማሳደግ አንጻር፣ በተለይ ለህብረተሰቡ አገልግሎት ሊሰጡ የሚችሉ ቦታዎችን በስፋት public space ብለን የምንላቸውን ከማስፋት አንጻር በጣም ትልቅ ሚና አለው። እንደ አጠቃላይ በአምስቱም ኮሪደር ላይ ከ50 ሄክታር በላይ የሚሆን አረንጓዴ ቦታ፣ public ቦታዎች፣ ፕላዛዎች፣ መናፈሻዎች እና ደግሞ በመንገድ ዳርቻና አካፋዮች ላይ፣ አደባባዮች ላይ በስፋት እየተሰራ ነው የሚገኘው። ተያይዞ የምንሰራቸው ስራዎች በበለጠ ስታንዳርዳቸውን እንዲጠብቁ ትልቅ አቅም የሆነበት ነው። የምንተክላቸው የችግኝ አይነቶች ስታንዳርዳቸውን ጠብቀው መንገድ አካፋይ ላይ የሚተከለው ከመንገድ ዳርቻ ከሚተከለው፣ በአደባባይ ላይ ከምንተክላቸውና ደግሞ ፕላዛ እያደረግን ባለንበት ላይ በአይነትም በይዘትም ጭምር የተለያዩ ሆነው እንዲተከሉ እያደረግን ነው። ይሄ የምንፈልገው ምክንያቱም ልክ እንደ ሌሎች ዘርፎች፣ እንደ ህንፃ ግንባታው፣ እንደ ተለያየ ዘርፎች ስታንዳርድ አስጠብቀን ከተማችን ላይ የቀለም ቅባችንን ትኩረት ሰጥተን እየሰራን እንዳለ ሁሉ በአረንጓዴ ልማትና ከተማን በማስዋብ ስራው ላይ ስታንዳርዳቸውን የጠበቁ ስራዎች በስፋት እንዲሰሩ አቅም የፈጠረበት ነው። የሰራናቸው መንገድ አካፋዮችና መንገድ ዳርቻዎች ላይ አረንጓዴ ቦታዎቻችን መብራት እንዲኖራቸውና እነዚህ ደግሞ በበለጠ ከመንገዱ ተከትለው ካሉ street light ኦች በተጨማሪ የቦታው ላይ ድምቀት እንዲሆኑ ጭምር የተደረገበት ነው። እንግዲህ ትልቅ ትላንትና ይህም ቦታ ያው ትላንትናና ዛሬ ብለን ማነጻጸር በምንችልበት ሁኔታ በጣም አስቀያሚ የነበረ፣ ውበቱ የጎደለው፣ ለደህንነት የሚያሰጋ ቦታ በዚህ በአማረ ሁኔታ ውብ ሆኖ የምንመለከተው ለህብረተሰቡ አገልግሎት በሚሰጥበት እና ምቹ ከማድረግ አንጻር ያው ሰፊ ስራ የተሰራበት ነው።
እዚህ ቦታ ላይ ሰው ፕሮግራም ማድረግ ይችላል። የሰርግ ቀረጻ ማድረግ ይችላል። እዚህ ተቀምጦ ደግሞ ሙሉ አዲስ አበባን በምታዩት መልኩ መመልከት ይችላል። የትኛውም level ላይ ላለው ማህበረሰብ ክፍል በነፃ ገብቶ የሚጎበኛቸው ፓርኮችን ከማስፋት አንጻር አንዱ የሚገለጸው ወንዝ ዳርቻን ተከትሎ ያለው የልማት ስራችን ነውና እንግዲህ የሚቀጥሉ ስራዎች አሉን። ጅምር ነው ብለን ነው እኛም እየወሰድን ያለ ነው። በበለጠ ግን አዲስ አበባን ወደ ስታንዳርድ ለማምጣት፣ እንደ ስሟ አበባ ለማድረግ ብቻም ሳይሆን የአፍሪካ መዲናችንና መቀመጫችን፣ international ተቋማት መቀመጫነቷን በደንብ እያረጋገጠች የምትመጣበት ስራ በስፋት እየሰራ ነው ያለው።